ጨምሮ አራት ባለስልጣናት ለመከላከያ ምስክርነት ቃላቸውን ለመስጠት ፍርድ ቤት እንዳይቀርቡ ዛሬ ፍርድ ቤቱ ወሰነ። ቀዳሚው የዜና መጽሔት ርዕሳችን ነው። ሌሎች አምስት ርዕሶችም ይኖሩናል። በኢትዮጵያ ያለው የጸጥታ ሁኔታን፣ በድሬስደን ከተማ ውሻ የተለቀቀባት ኢትዮጵያዊት ተገን ጥያቄ ጉዳይን፣ የኢትዮጵያ እግር ኳስ ፌዴሬሽን የአመራር ምርጫ መራዘምን፣ ለአዲስ አበባ ዩኒቨርሲቲ ፕሬዝደንትነት ቦታ የሚደረገውን ውድድርና ፕሬዝደንት ትራምፕን ስለሚተቸው መጽሐፍ ይመለከታሉ። በመጨረሻም ሳምንታዊው የባህል መድረክ ይኖረናል። ይህም የጀርመን ዲሞክራሲ ባህል በኢትዮጵያውያን እይታ የሚል ርዕስ ይዟል። ስርጭታችንን የምትከታተሉበትን የሞገድ መስመሮች አሁን ላስታውሳችሁ። በ17800 ኪሎ ሄርዝ 16 ሜትር ባንድ እና በ15275 ኪሎ ሄርዝ 19 ሜትር ባንድ ላይ መከታተል ይቻላል። በሳተላይት በአረብ ሳት በ11996 ሜጋሄርዝ DWA 2 ወይም በናይል ሳት 102.7 ዲግሪ west በ11900 ሜጋሄርዝ DWA 2 ላይ። በተጨማሪም በድረገጻችን ወይም DW Amharic በተባለው አፕሊኬሽን በተንቀሳቃሽ ስልክና ታብሌት ስርጭታችንን መከታተል ትችላላችሁ። ፌስቡክ ላይም በቀጥታ ስርጭታችንን ታገኙታላችሁ። አሁን ወደ የዓለም ዜናው እንለፍ። ማንተጋፍቶት ስለሺ ያሰማናል።
በመጀመሪያም አርዕስተ ዜና። የፌዴራል ከፍተኛ ፍርድ ቤት አራተኛ ወንጀል ችሎት ልደታ ምድብ በነ ጉርሜሳ አያኖና አቶ በቀለ ገርባ መዝገብ አራት ተከሳሾች ላይ ችሎት በመዳፈር በሚል ዛሬ 6 ወር ፈረደ። ሌሎች ተከሳሾችም በተመሳሳይ ክስ የ3 ወር እስር ተበይኖባቸዋል። በዋናው ክስ ላይ ብይን ለመስጠትም ቀጠሮ ተይዟል። በመንግስት የወጪ ቅነሳ ውሳኔ ምክንያት የተቀሰቀሰው የቱኒዚያ አመጽ ዛሬም ለሶስተኛ ቀኑ ቀጥሏል። አመጹን ለመቆጣጠር የተሰማራው የአገሪቱ ጦር ሰራዊት 328 ሰዎችን በቁጥጥር ስር አውሏል። የኬንያ አየር መንገድ ከዓመት እገዳ በኋላ ወደ ዩናይትድ ስቴትስ በረራ ሊጀምር መሆኑን ዛሬ በጋዜጣዊ መግለጫው አስታወቀ። የደቡብ ሱዳን ጦር ሰራዊት የቀድሞ አዛዥ ታማኝ ሳይሆኑ አይቀሩም የተባሉ አማጽያን መዲናይቱ ጁባ መዳረሻ ላይ አራት ፖሊሶችንና ሶስት ነዋሪዎችን መግደላቸው ዛሬ ተገለጠ። ዜናው በዝርዝር። የፌዴራል ከፍተኛ ፍርድ ቤት አራተኛ ወንጀል ችሎት ልደታ ምድብ በነ ጉርሜሳ አያኖና የኦሮሞ ፌዴራሊስት ኮንግረስ ሊቀመንበር አቶ በቀለ ገርባ መዝገብ አራት ተከሳሾች ላይ ዛሬ 6 ወር ፈረደ። ከፍተኛ የመንግስት ባለስልጣናት በመከላከያ ምስክርነት እንዳይቀርቡ ፍርድ ቤቱ በወሰነበት ወቅት ተከሳሾቹ ፍርድ ቤቱንና ስርዓቱን መቃወማቸውን በችሎቱ ጉዳዩን ሲከታተል የነበረው ዘጋቢያችን ዮሐንስ ገብረ እግዚአብሔር ጠቅሷል።
ተከሳሾች በመፈክርና በትግል መዝሙር ተቃውሟቸውን ሲገልጹ ተደምጧል። ታዳሚዎችም እንባ ሲራጩ ተመልክተናል። ከእናንተ ፍትህ አንጠብቅም። ስርዓቱ የኦሮሞን ሕዝብ ላለፉት 26 ዓመታት ሲገድል ነበረ። አሁንም ግደሉን። የኦሮሞ ሕዝብ ሞት ይብቃ፣ እኛን ግን ግደሉን በማለት በቁጣ ተቃውሟቸውን ገልጸዋል። የትግል መዝሙርም በጋራ ዘምረዋል።
ፍርድ ቤቱ በሌላ መዝገብ ተከሳሾች ላይም ችሎት በመዳፈር በሚል የ3 ወር የእስራት ቅጣት መበየኑ በችሎቱ የተገኘው ዘጋቢያችን ጠቅሷል። የተከሳሽ ጠበቃ ለመከላከያ ምስክርነት ይቅረቡልኝ ብለው ያመለከቱትን ጉዳይ መርምሮ ብይን ለመስጠት ዛሬ የተሰየመው ችሎት በዋናው የክስ መዝገብ ላይ ብይን ለማስተላለፍ ለጥር 10 ቀን ተቀጥሯል። ኢህአዴግ ለሀገራዊ መግባባት በሚል አንዳንድ የፖለቲካ አባላትን ጨምሮ ሌሎች ግለሰቦችን እንደሚፈታ በጠቅላይ ሚኒስትር ኃይለማርያም ደሳለኝ በኩል ከተናገረ ሳምንት አልፎታል። አድማጮች፣ በዚህ ዜና ላይ ዝርዝር ዘገባ ከዜናው በኋላ ይኖረናል። የደቡብ ሱዳን ጦር ሰራዊት የቀድሞ አዛዥ ታማኝ ሳይሆኑ አይቀሩም የተባሉ አማጽያን መዲናይቱ ጁባ መዳረሻ ላይ አራት ፖሊሶችንና ሶስት ነዋሪዎችን መግደላቸው ዛሬ ተገለጠ። አማጽያኑ ግድያውን የፈጸሙት የደቡብ ሱዳን ፕሬዝዳንት ሳልቫኪር የትውልድ ስፍራ በሆነች አንዲት መንደር ላይ መሆኑን የአካባቢው ባለስልጣናት አስታውቋል። አማጽያኑ መንግስት ላይ ነፍጥ ያነሱት የቀድሞ ጦር አዛዥ ፖል ማሎንግ አዋን አኔ ታማኞች ሳይሆኑ አይቀሩም ተብሏል። እንደ አማጽያኑ ከሆነ በሁለት ከባድ ተሽከርካሪዎች ላይ የተጫኑ የደቡብ ሱዳን ጦር አባላት ይዞታቸው ላይ ትናንት ድብደባ አከናውነው ነበር። ይህ ግጭት ታህሳስ 15 ቀን ከተደረገው የተኩስ አቁም ስምምነት ወዲህ የመጀመሪያው ነው ተብሏል። እንደ ጎርጎሮስ አቆጣጠር በ2011 ዓ.ም ከሱዳን የተገነጠለችው ደቡብ ሱዳን ነጻነቷን ካወጀች ከ3 ዓመቷ አንስቶ አሁንም ድረስ በእርስ በርስ ጦርነት ውስጥ ተዘፍቃለች።
በዩናይትድ ስቴትስ ባለስልጣናት ታግዶ የነበረው የኬንያ አየር መንገድ የሚቀጥለው ዓመት ጥቅምት ወር ላይ ዳግም ወደ አሜሪካ በረራ እንደሚጀምር ዛሬ አስታወቀ። የአየር መንገዱ ዋና ስራ አስፈጻሚ ሰባስቲያን ሚኮስት ዛሬ በሰጡት ጋዜጣዊ መግለጫ ከዓመት እገዳ በኋላ የኬንያ አየር መንገድ ወደ ዩናይትድ ስቴትስ በየቀኑ በረራ ይጀምራል።
Today, 11th of January, we are opening
ዛሬ ጥር 3 ቀን 2010 ዓ.ም ከኬንያ ወደ ዩናይትድ ስቴትስ የመጀመሪያውን የቀጥታ የበረራ ትኬት ሽያጭ ጀምረናል። ያ ማለት ከአሁኑ ጀምሮ ከዛሬ ጠዋት አንስቶ ወደ ኒውዮርክ ወይም ወደ ሁሉም የዩናይትድ ስቴትስ ገበያዎች ለመብረር ትኬት መግዛት ትችላላችሁ። ኒውዮርክ ብቻ አይደለም፣ ከጆን ኤፍ ኬኔዲ አየር ማረፊያ ወደ ጆሞ ኬንያታ ለመብረርም ትኬት መግዛት ይቻላል።
Tickets to fly from JFK to Jomo Kenyatta.
የዩናይትድ ስቴትሱ ፕሬዝዳንት ዶናልድ ትራምፕ የሰባት ሀገራት ዜጎች ወደ ሀገራቸው እንዳይገቡ ካዘዙበት ጊዜ አንስቶ የኬንያ አየር መንገድ ወደ ዩናይትድ ስቴትስ በረራ አቋርጦ ነበር። ኬንያ ከሰባቱ ሀገራት ውስጥ ባትመደብም ከኬንያ ጎረቤት በሚነሱ የሶማሊያው አልሸባብ ታጣቂ ቡድን ሰርጎ ገቦች ግን ተደጋጋሚ ጥቃት ይደርስባታል። ይህ ዶቼ ቬሌ ሬዲዮ ነው። ቱኒዚያ ውስጥ በመንግስት የወጪ ቅነሳ ውሳኔ ምክንያት የተቀሰቀሰውን ተቃውሞ ለማብረድ መንግስት ጦር ሰራዊቱን አሰማርቶ 328 ሰዎችን በቁጥጥር ስር አዋለ። ሰልፈኞችንም በአስለቃሽ ጢስ ለመበተን መሞከሩን አሶሺየትድ ፕሬስ ዘግቧል። የቱኒዚያ የአገር ውስጥ ሚኒስትር ቃል አቀባይ ካሊፋ ቺባኒ ዛሬ በቁጥጥር ስር የዋሉት ሰዎች ንብረቶችን ያወደሙ፣ በዘረፋና በስርቆት የተሰማሩ ናቸው ብሏል። ዛሬም ለሶስተኛ ቀን በቀጠለው አመጽ ተቃዋሚዎች የቱኒዚያ የደህንነት ዋና መስሪያ ቤትን በእሳት አጋይተዋል። የቱኒዚያ መንግስት ጦር ሰራዊቱን ያሰማራውት ፖሊሶች ላይ አደጋ በመደቀኑ ነው ብሏል። በቱኒዚያ አሁን የተቀሰቀሰው ተቃውሞ ከ7 ዓመት በፊት የአረብ የመጽው አብዮትን ካቀጣጠለውና የአገሪቱ አምባገነን መሪ ዚን ኤል አቢዲኔን ካስወገደው አመጽ ወዲህ ብርቱ ተቃውሞ ተብሎለታል። የጀርመን ምጣኔ ሀብት ካለፉት 7 ዓመታት ወዲህ በጎርጎሪዮሱ 2017 ዓ.ም በከፍተኛ ሁኔታ ማደጉ ተገለጠ። የጀርመን ዓመታዊ የምርትና አገልግሎት ዋጋ GDP ያደገው በ2.2% መሆኑን ዋናው የስታቲስቲክስ መስሪያ ቤት አስታውቋል። ከጎርጎሪዮሱ 2011 ዓመተ ምህረት ወዲህ ጀርመን ያስመዘገበችው ጠንካራው የምጣኔ ሀብት እድገት ነውም ተብሏል። ጠንካራ እድገቱ የተመዘገበውም የተጠቃሚዎች ፍላጎት በማደጉ፣ የመዋለ ንዋይ ፍሰቱ በመጨመሩ ብሎም በጀርመን የተሰሩ ምርቶች በውጭ አገራት ፍላጎት ከፍ በማለቱ ነው ተብሏል። የጀርመን ፌዴራል መንግስት፣ ግዛቶች እንዲሁም ማህበራትና የማህበረሰብ ዋስትናዎች ካወጡት ወጪ 38.4 ቢሊዮን ገቢ ማግኘታቸውም መረጃው አትቷል። የጀርመን ውጭ ጉዳይ ሚኒስትር ዚግመር ጋብርኤል ከኢራን አቻቸው ሞሐመድ ጃዋድ ሻሪፍና ከአውሮፓ ቁልፍ መሪዎች ጋር ከተወያዩ በኋላ ከኢራን ጋር የሚደረገው የአቶም መርሃ ግብር ንግግር ወሳኝ መሆኑን ገለጡ። ውጭ ጉዳይ ሚኒስትሩ የኢራን የአቶም መርሃ ግብርን በተመለከተ ዲፕሎማሲያዊ መንገድ መጀመሩ ለዓለም ጠቃሚ ጥቁምታ ነው ብሏል። እየጨመረ የመጣውን የኒውክሌር ጦር መሳሪያ የመታጠቅ ስጋት ይቀንሳልም ሲሉ አክሏል። የዩናይትድ ስቴትሱ ፕሬዝዳንት የዛሬ 2 ዓመት ግድም የተደረሰውን የኢራን የኒውክሌር መርሃ ግብር ስምምነት ከምንጊዜውም በላይ የከፋው ስምምነት ሲሉ መተቸታቸው ይታወሳል። ይህ ከቦን ከተማ የራይን ወንዝ አቅራቢያ የሚተላለፈው የዶቼ ቬሌ ሬዲዮ ስርጭት ነው። አድማጮች፣ ዜናውን ለማጠቃለል አርዕስተ ዜናውን በድጋሚ እናሰማለን። የፌዴራል ከፍተኛ ፍርድ ቤት አራተኛ ወንጀል ችሎት ልደታ ምድብ በእነ ጉርሜሳ አያኖና አቶ በቀለ ገርባ መዝገብ አራት ተከሳሾች ላይ ችሎት በመዳፈር በሚል ዛሬ 6 ወር ፈረደ። ሌሎች ተከሳሾችም በተመሳሳይ ክስ የ3 ወር እስራት ተበይኖባቸዋል። በዋናው ክስ ላይ ብይን ለመስጠትም ቀጠሮ ተይዟል። በመንግስት የወጪ ቅነሳ ውሳኔ ምክንያት የተቀሰቀሰው የቱኒዚያ አመጽ ዛሬም ለሶስተኛ ቀኑ ቀጥሏል። አመጹን ለመቆጣጠር የተሰማራው የአገሪቱ ጦር ሰራዊት 328 ሰዎችን በቁጥጥር ስር አውሏል። የኬንያ አየር መንገድ ከዓመት እገዳ በኋላ ወደ ዩናይትድ ስቴትስ በረራ ሊጀምር መሆኑን ዛሬ በጋዜጣዊ መግለጫው አስታወቀ። የደቡብ ሱዳን ጦር ሰራዊት የቀድሞ አዛዥ ታማኝ ሳይሆኑ አይቀሩም የተባሉ አማጽያን መዲናይቱ ጁባ መዳረሻ ላይ አራት ፖሊሶችንና ሶስት ነዋሪዎችን መግደላቸውን ዛሬ ገለጠ።
የዕለቱ ዜና በዚሁ አበቃ።
ዜናውን ያሰማን ማንተጋፍቶት ስለሺ ነው። አሁን በቀጥታ ወደ ዜና መጽሔት እናልፋለን።
የዜና መጽሔት።
የመንግስት ባለስልጣናት የኦሮሞ ፌዴራሊስት ኮንግረስ ባጭሩ ኦፌኮ ምክትል ሊቀመንበር አቶ በቀለ ገርባና ሌሎች በነ ጉርሜሳ አያኖ መዝገብ በጸረ ሽብር ሕግ በተከሰሱት ችሎት ላይ ለመከላከያ የምስክርነት ቃላቸውን እንዲሰጡ የተከሳሾች ጠበቃ ያቀረቡትን ጥያቄ የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አራተኛ ወንጀል ችሎት በዛሬው ውሎ በሙሉ ድምጽ ውድቅ አድርጎታል። ውሳኔው እንደተሰማ ተከሳሾች ተቃውሟቸውን የትግል መዝሙር በመዘመር በማሰማታቸው ፍርድ ቤት ደፍራቸዋል በሚል በተከሳሾች ላይ ከ3 ወር እስከ 6 ወር የእስራት ቅጣት እንደተፈረደባቸውና ለጥር 10 ቀን 2010 ዓ.ም ተለዋጭ ቀጠሮ እንደተሰጠ በፍርድ ቤቱ ተገኝቶ የነበረው ወኪላችን ዮሐንስ ገብረ እግዚአብሔር የላከው ዘገባ ያመላክታል።
የከፍተኛ ፍርድ ቤት አራተኛ ወንጀል ችሎት ዛሬ የተሰየመው በተከሳሽ ጠበቃ ለመከላከያ ምስክርነት ይቅረቡልኝ ብለው ያመለከቱትን ጉዳይ መርምሮ ብይን ለመስጠት ነበረ። ፍርድ ቤቱ በጠበቆች ጥያቄ መሰረት ለጠቅላይ ሚኒስትር ኃይለማርያም ደሳለኝና ለሌሎች አራት የኦሮሚያ ክልል ባለስልጣናት መጥሪያ መላኩን፣ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ካላቸው የስራ መደራረብ አንጻር መቅረብ እንደማይችሉ በጽህፈት ቤታቸው በኩል ምላሽ መስጠታቸው፣ አራቱ የኦሮሚያ ባለስልጣናት ደግሞ በኦህዴድ ጽህፈት ቤት በኩል ተለዋጭ ቀጠሮ እንዲሰጣቸው መጠየቃቸውን አስታውሰዋል። የተከሳሽ ጠበቃ በበኩላቸው ለጠቅላይ ሚኒስትሩ የሚያመች ተለዋጭ ቀጠሮ እንዲያዝ አሊያም ደግሞ በፖሊስ እንዲቀርቡ እንዲደረግ መጠየቃቸውንና አቃቤ ሕግ ይህንን መቃወሙን ችሎቱ አስታውሰዋል። ችሎቱ ጉዳዩን ሲመረምረው እንደቆየ በመግለጽ ጠቅላይ ሚኒስትሩና እነ አቶ ለማ መገርሳ ቀርበው ምስክርነት መስጠት ከክሱ ጭብጥ አንጻር ተገቢነት የለውም ብሎ ስላመነ በሙሉ ድምፅ አስፈላጊ አይደለም ብሎ መወሰኑን ገልጿል። እነሱ ተናገሩት የተባለው ንግግርም እንዲሁ አስፈላጊ አይደለም ብሏል። የተከሳሾች ጠበቃ አቶ አማሃ መኮንን በበኩላቸው ችሎቱ የመከላከያ ምስክሮቹና ተናገሩት የተባለው ንግግር ለደንበኞቻቸው የመከላከያ ምስክርነት አስፈላጊ መሆኑ ታምኖበት የቀረበና ከጉዳዩም ጋር ተያያዥነት ያለው መሆኑን ችሎቱም ከአንድ ሁለቴ ትዕዛዝ የሰጠበት መሆኑን በመግለጽ በውሳኔው ቅር መሰኘታቸውን አመልክተዋል። ከዚህ በኋላ ተከሳሾች በመፈክርና በትግል መዝሙር ተቃውሟቸውን ሲገልጹ ተደምጧል። ታዳሚዎችም እንባ ሲራጩ ተመልክተናል። ከእናንተ ፍትህ አንጠብቅም። ስርዓቱ የኦሮሞን ሕዝብ ላለፉት 26 ዓመታት ሲገድል ነበረ። አሁንም ግደሉን። የኦሮሞ ሕዝብ ሞት ይብቃ፣ እኛን ግን ግደሉን በማለት በቁጣ ተቃውሟቸውን ገልጸዋል። የትግል መዝሙርም በጋራ ዘምረዋል። በሌላ መዝገብ የተከሰሱ ተከሳሾችም አብሯቸው ተቃውሟቸውን ሲገልጡ ተደምጧል። በዕለቱ የተሰየሙት ዳኞችም ተመካክረው ችሎት በመድፈር የወሰኑትን ውሳኔ ሲያነቡም በጩኸትና በመፈክር ያስተላለፉት የእስር ውሳኔ ማዳመጥ አልተቻለም ነበረም። ከችሎቱ በኋላ ጠይቀን እንደተረዳ ነው እነ አቶ በቀለ ገርባ ችሎት ደፍራቸዋል በሚል 6 ወራት፣ በሌላ መዝገብ ወደ ችሎቱ መጥተው አብሯቸው ለዘመሩና ተቃውሟቸውን ለገለጹ እስረኞች ደግሞ በ3 ወራት እስራት እንዲቀጡ መወሰኑን ለማወቅ ተችሏል። ከችሎቱ በኋላ ጠበቃ አማሃ መኮንን ለዶይቼ ቬለ በሰጡት አስተያየት ውሳኔው ፍጹም ያልጠበቁት መሆኑን፣ ሆኖም ግን የሥነ ስርዓት ሕጉ በዚህ ላይ ይግባኝ ስለማይፈቅድ ይግባኝ ለማለት እንደማይቻል አስረድተዋል። ችሎቱ በዋናው የክስ መዝገብ የቅጣት ፍርድ ለማስተላለፍ ለጥር 10 ተለዋጭ ቀጠሮ ይዘዋል። ለዶይቼ ቬለ ራዲዮ ለተጠናቀረው ዘገባ ዮሐንስ ገብረ እግዚአብሔር ነኝ ከአዲስ አበባም።
የኢትዮጵያ የጸጥታ ምክር ቤት ሊቀመንበርና የመከላከያ ሚኒስትር አቶ ሲራጅ ፈጌሳ በሀገሪቱ ውስጥ ያለውን የጸጥታ ሁኔታ በተመለከተ ትናንት ለጋዜጠኞች ማብራሪያ ሰጥተዋል። ሚኒስትሩ በዩኒቨርሲቲዎች ውስጥ በታየው አለመረጋጋት ላይ የተሳተፉትን ግለሰቦች ማንነት እያጣሩ እንደሚገኙና ሌሎች ላይ ደግሞ እርምጃ መወሰዱን ገልጸዋል። የመከላከያ ሚኒስትር አቶ ሲራጅ ፈጌሳ በሰጡት መግለጫ ላይ መርጋ ዮናስ ዝርዝር ዘገባ አዘጋጅቷል።
የኢትዮጵያ የጸጥታ ምክር ቤት ሊቀመንበርና የመከላከያ ሚኒስትር አቶ ሲራጅ ፈጌሳ በትላንትናው ዕለት በአገሪቱ ውስጥ ስላለው የጸጥታ ጉዳይ ላይ ጋዜጣዊ መግለጫ ሰጥተዋል። ሚኒስትሩ በመግለጫቸው የአስቸኳይ ጊዜ አዋጅ ከተነሳ በኋላ በዋነኛነት ሁሉም አካባቢ በሚባል ደረጃ የተሻለ መረጋጋት እንደነበረና ቀስ በቀስ በነበሩት ሂደቶች አንዳንድ አካባቢዎች ላይ ተመሳሳይ ሁከቶች፣ አለመረጋጋትና ወደ ግጭት የሚያሻግሩ ሁኔታዎች ተከስተዋል ብለዋል። በኦሮሚያ፣ በአማራና በትግራይ ክልሎች እንዲሁም ድሬዳዋ ባሉት የከፍተኛ የትምህርት ተቋማት ውስጥ ግጭቶች መከሰታቸውንም አቶ ሲራጅ ፈጌሳ ተናግረዋል። በዚህ የትምህርት ተቋም ውስጥ በዘረኝነት የተዘፈቁ ያሏቸውንና በወንጀል የተሳተፉትን በሕግ እንዲጠየቁ መደረጋቸውን ተናግረዋል። እስከ 19 ዩኒቨርሲቲዎች በዚህ አለመረጋጋት መጎዳታቸውን የተናገሩት የመከላከያ ሚኒስትሩ ላለፉት ዓመታት በዲሲፕሊንና በአካደሚክ ጉድፈት ከተቋሙ የተሰናበቱት ከግቢው ሳይወጡ የተከሰቱትን ግጭቶች ሲያባብሱ የነበሩ አሉ ሲሉም ገልጸዋል። ሚኒስትሩ የእነዚህን ተማሪዎች ጉዳይ በተመለከተ እንደተናገሩት
ኦሮሚያ ላይ ብቻ 980 ተማሪዎች ተገኝተዋል። በዩኒቨርሲቲዎች በዚህ መልክ ቁጭ ብለው ሁከቱን ብጥብጡን ሲያባብሱ ነበሩ። ትግራይ ውስጥ አንድ ዩኒቨርሲቲ አዲግራት ላይ ብቻ ወደ 41 ተማሪዎች ተገኝተዋል በዚህ መልክ የነበሩ። ይህን ተከትለን በተቀሩትም ዩኒቨርሲቲዎች ተመሳሳይ ፍተሻዎችና ተመሳሳይ የመማር ማስተማሩን ሂደት ሊያውኩ የሚችሉ ሌላ አካላት መኖር አለመኖራቸውን የመለየትና የማጥራት በቀጣይነት ይህ ስራ መስራት የሚጠይቅ ነው የሚሆነው።
የአምቦ ዩኒቨርሲቲ መምህርና የበየነ መረብ ኢንተርኔት ጸሐፊ ስዩም ተሾመ ከዩኒቨርሲቲ ተሰናብተው ግን እዛው በዩኒቨርሲቲ ውስጥ የሚቀመጡ ካሉ የማጣራቱን እርምጃ መውሰድ ያለበት ዩኒቨርሲቲዎቹ ወይም የትምህርት ሚኒስቴር ነው ይላሉ። የጸጥታ ምክር ቤት ወይም የመከላከያ ሚኒስትሩ በዚህ ውስጥ ጣልቃ መግባቱ ፍጹም አምባገነንነት ነው ሲል ስዩም ተሾመ አክሎበታል።
እነዚህ ተማሪዎች ቅጥር ግቢ ውስጥ አሁንም ድረስ ያላግባብ ከቆዩ ተጠያቂ መሆን ያለበት ተማሪዎቹ ሳይሆን በመጀመሪያ የዩኒቨርሲቲው አስተዳደር ነው። ሁለተኛ ደግሞ ጉዳዩን የሚመለከተው የዩኒቨርሲቲው አስተዳደር ስለሆነ ይህን ጉዳይ ከዩኒቨርሲቲው ጥበቃ ካምፓስ ፖሊሶች አቅም በላይ ሊሆን የሚችልበት ምንም አግባብ የለም። ስለዚህ የመከላከያ ሚኒስቴር የዩኒቨርሲቲውን አስተዳደር አሰራር ሂደት ውስጥ ጣልቃ ገብቶ ለምሳሌ በኦሮሚያ ክልል 900 የሚሆኑ ተማሪዎች ያላግባብ ቆይተዋል ብሎ የሚያጣራበት በምን አግባብ በምን አሰራር ሂደት ነው? ከዩኒቨርሲቲው አስተዳደር ካለፈ የሚመለከተው አካል ምናልባት የትምህርት ሚኒስቴር ነው።
የሀገሪቱ የጸጥታ አካል ወደ ኦሮሚያና የኢትዮጵያ ሶማሌ ክልሎች ባይላኩ ኑሮ እጅግ ዘግናኝ የሆነ እልቂት ይከሰት ነበረ ሲሉ አቶ ሲራጅ ፈጌሳ ተናግረዋል። በኦሮሚያ ክልል በምስራቅ ሐረርጌ ዞን በጨለንቆ የመከላከያ ሰራዊት አባሎች መገኘታቸውን ከክልሉ እውቅና ውጪ እንደሆነና ለፈጸሙት ግድያም ተጠያቂ እንዲሆኑ ክልሉ መጠየቁ ተዘግቦ ነበር። ይህን ጉዳይ በተመለከተ የመከላከያ ሚኒስትር ሲራጅ ፈጌሳ ለጋዜጠኞች ይህን መልስ ሰጥተዋል።
ተፈጠረው በአንዳንድ አካባቢዎች ላይ የተፈጠረ የጸጥታ ከኃይል ያለፈ መጠቀም አለ ተብሎ የተነሳው መንግስት አስቀምጧል። ለዚህ ከዚህ ቀደምም ክቡር ጠቅላይ ሚኒስትሩ አጣርተን በዚህ መልክ የሚገለጽ ነገር ካለ ምላሽ እንሰጣለን ብለዋል። አንድ ነገር ግን መታወቅ ያለበት ነገር ቢኖር የጸጥታ አካላቶቻችን በሚሰማሩበት ቦታ በሙሉ የራሳቸው የሆነ መመሪያ አላቸው። ምን አይነት ቦታ ላይ ምን አይነት እርምጃ መውሰድ እንዳለባቸው፣ ምን አይነት አሰራር ተከትለው መጠቀም እንዳለባቸው ግልጽ የሆነ አሰራር አላቸው። ከዛ አሰራር ውጭ ሆኖ የሚገኝ ካለ በሕግ ለመጠየቅ ለመጣራት ግልጽ ነው፣ ክፍት ነው።
የጸጥታ ምክር ቤት ሊቀመንበርና የመከላከያ ሚኒስትር አቶ ሲራጅ ፈጌሳ በሀገሪቱ ውስጥ የተፈጠረውን አለመረጋጋትን ለማባባስ ህገወጥ መሳሪያ ወደ ሀገሪቱ መግባቱን በመግለጫቸው ተናግረዋል። በዚህ መሰረት 270 ክላሽንኮቭ፣ 200 ሽጉጥ፣ 65 ሺህ የክላሽ ጥይትና 1000 የመትረየስ ጥይት በቁጥጥር ስር መዋሉንም አክለው ገልጸዋል።
መጋ ዮናስ። ቀጣዩ ዘገባ ወደዚህ ጀርመን ይመልሰናል። ምስራቅ ጀርመን ውስጥ በምትገኘው የድሬስደን ከተማ አንዲት ኢትዮጵያዊት ተገን ጠያቂ ላይ ባለፈው ማክሰኞ ጥር 2 2010 ዓ.ም ጥቃት እንደተሰነዘረ ፖሊስ አስታወቀ። ማንነታቸው ያልታወቁ ሰዎች ኢትዮጵያዊቷን ሲሰድቧት እንደተሰማና ከነዚህ መካከል አንዷ ውሻዋን ለቃ እንዳስነከሰቻት ታውቋል። ጉዳዩን ከበርሊን ሆኖ የተከታተለው ይልማ ኃይለ ሚካኤልን እዚህ ስቱዲዮ ከመግባቴ በፊት በስልክ አነጋግሬዋለሁ። ይልማ፣ ኢትዮጵያዊቷ ተገን ጠያቂ ላይ የደረሰው ነገር ምንድን ነው?
እንደሰማነውና የነገሩም የወጣው ትናንትና ወደ ማምሻው ላይ ነበር። ዛሬ ደግሞ የዕለቱ ጋዜጣዎች እንደጻፉት ማንነታቸው በአሁኑ ሰዓት በትክክልና በግልጽ ያልታወቀ ቁጥራቸው ግን በርከት ያሉ ሰዎች አንዲት ልጅቷ 19 ዓመቷ ነው የሚለውንም የፖሊስ ቃል አቀባይ አረጋግጧል። ከሰደቧትና በቃላት ካዋረዷት በኋላ ተናካሽ ውሻቸውን ተመልካቾችም የነበሩት በቦታው እንዳሉት በሷ ላይ ያዛት ብለው ነው የለቀቁት። እነዚህ ይህን አድርጓል የተባሉት ሰዎች ደግሞ የቀኝ አክራሪ አዝማሚያ እንዳላቸውና እነማን እንደሆኑም እንደዚሁ ጋዜጣዎች ዛሬ ወጡት አረጋግጠዋል። በዚህ በውሻው ንክሻ በደረሰባት ጥቃትም የፖሊሱ ቃል አቀባይ እንዳለው የመቁሰል አደጋ ይህን አረጋግጠዋል፣ በልጅቷ ላይ ደርሷል።
ስለ ኢትዮጵያዊቷ ወጣት ማንነት የሚታወቅ ነገር አለ?
የሚታወቀው ነገር ቢኖር በስደት የምትኖር በድሬስደን ከተማ፣ እኔ ግን ለማረጋገጥ ፈልጌ ነበር። ለጉብኝት የሄደች ልጅ ሊሆን ይችላል።
ወይንም እግረ መንገዷን በዛ የምትንቀሳቀስ በድሬስደን ከተማ በጎርቢትስ ቀበሌ በሚባለው የባቡር ጣቢያ የመጓጓዣ ባቡሯንም ስትጠብቅ ማንነታቸው ያልታወቁ እነዚህ የሚባሉት ስብስብ ሰዎች የስድብ ናዳቸውን አንቋሸው በሷ ላይ እንዳወረዱባትና እሷም ይህንኑ ነገር እና ለከፋ እንደሰማችና ሁኔታውንም እንደተረዳች ከነሱ ለማምለጥ ስትሞክር አንደኛዋ የውሻዋን ሰንሰለት ቃል አቀባዩም እንዳለው ለቃ ያዛት ብላ ያ ውሻ እሷን ተከትሎ ሄዶ እንደ ቃላትና ስትከላከል እጇን እንደተጎዳች ነው የምናውቀው።
ጉዳዩን ፖሊስ እየተከታተለው ነው።
ጉዳዩን ፖሊስ እየተከታተለውን እንዳውም ለየት ያለ ፖሊስ በአሁኑ ጊዜ እዚህ ሀገር የሚደረጉትን ወይም አውሮፓን ጭምር ሽብር ፈጣሪዎችንና አክራሪ ቡድኖችን ተከታትሎ የሚያድነው ይህን ያደረጉት ዘረኞች ናቸው ብለው ነው የሚያምኑት። አዲስ እዚህ የተቋቋመው የፖሊስ ክፍል ስሙ PTAZ ማለት ልዩ ተስፈንጣሪ ተወርዋሪ ቡድን ነው። ጉዳዩን ተረክቦ የምርመራ ስራውን ጀምሯል። እንደሰማው በቦታው የነበሩትን የአይን ምስክሮችን በመፈለግና እነሱም እነማን እንደሆኑ ቃላቸውን እንዲሰጡ ጉዳዩን እያካሄደ ነው ያለው።
እሺ፣ አመሰግናለሁ ይልማ ኃይለ ሚካኤል።
መልካም ጊዜ።
አሁን ወደ አራተኛው ዜና መጽሔት እናልፋለን። በመጪው ቅዳሜ በአፋር ክልል ሰመራ ከተማ ሊካሄድ የነበረው የኢትዮጵያ እግር ኳስ ፌዴሬሽን የአመራር ምርጫ ለ2 ወራት ተራዘመ። ምርጫው የተራዘመው ፊፋና ካፍ በጋራ የምርጫ ሂደቱ የሕግ ጥሰት እንዳለበት ካሳሰቡ በኋላ ነው። የሕግ ጥሰት ከተባሉት መካከል ተጠባባቂ አስመራጭ ኮሚቴ አለመመረጡና አስመራጭ ኮሚቴን ደግሞ መመረጥን ይመለከታል። ለዝርዝሩ ዘገባ አዲስ አበባ የሚገኘው ዘጋቢያችን ዮሐንስ ገብረ እግዚአብሔር።
በውዝግብና ንትርክ የታጀበው የኢትዮጵያ እግር ኳስ ፌዴሬሽን የአመራር አባላት ምርጫ በስፖርት አፍቃሪውና ጋዜጠኞች ጫና ወደ ተለያዩ ጊዜያት ሲራዘም ቆይቷል። በመጨረሻም በስፖርቱ ቤተሰብ የተሰጡ ምክረ ሀሳቦችን ችላ በማለት ቀጣዩ ቅዳሜ በሰመራ ከተማ ሊካሄድ ቀነ ቀጠሮ ተይዞለት ነበረ። ሆኖም ግን ፊፋና ካፍ በጋራ የምርጫው ሂደት የሕግ ጥሰት አለበት በማለት እንዳይካሄድ በጥብቅ በማሳሰባቸው ፌዴሬሽኑ ለ2 ወራት እንዲራዘም ወስኗል። ለመሆኑ የስፖርት ቤተሰቡና ጋዜጠኞች ሲያነሷቸው የነበሩና ፊፋና ካፍ በጋራ ተጣሱ ያሏቸው ሕጎች ምንድን ናቸው ብለን የስፖርት ጋዜጠኛና ተንታኝ ታደለ አሰፋን አነጋግረነው ነበረ።
በተለይም በዋነኝነት ያነሳው ፊፋ አስመራጭ ኮሚቴ ውስጥ በምንም አይነት መልኩ የመንግስት ኃላፊነት ላይ የሚገኝ ሰው መግባት የለበትም ይላል የፊፋ Standard Electoral Code አንቀጽ 3.4 ማለት ነው። ይህን ደግሞ ስንተነትነው በፊፋ አንቀጽ 3.4 የተጣሰው የአስመራጭ ኮሚቴው ሳይሆን የይግባኝ ሰሚ ኮሚቴ ሰብሳቢ ተደርገው የተሾሙት ሰው የደቡብ ክልል ፖሊስ ኮሚሽን ኮሚሽነር ናቸው። የመንግስት ኃላፊ ደግሞ መግባት የለበትም የሚለውን አንቀጽ 3.4ን ጥሳችኋል አለ ፊፋ በመጀመሪያው ጉዳይ። በአጀንዳ ሁለተኛ አንቀጽ አድርጎ ደግሞ ያስቀመጠው ተጠባባቂ አስመራጭ ኮሚቴ አባል መኖር አለበት። አንደኛው ቢጓደል ወዲያው immediately ሊተካው የሚችል ሰው ሊኖር ይገባል እንጂ በጎዶሎ ማከናወን አትችሉም። ስለዚህ ይሄም ከኔ ህግ አንጻር ስህተት ነው ሲል አስቀመጠ። በሶስተኝነት ደረጃ ያስቀመጠው አንቀጽ 4.2 ነው። ፊፋ ከሚከለክላቸው ነገሮች አንዱ አንድ አስመራጭ ኮሚቴ ለሁለት ተከታታይ ጊዜ በአስመራጭ ኮሚቴነት ማገልገል አይችልም ይላል እና እባካችሁ ይህን ነገር ጥሳችኋል ሲል ነበር መገናኛ ብዙኃን የቆየው። ይህንን ህግ ደግሞ የጣሱት የድሬዳዋ ተወካይ የሆኑትና በኢትዮጵያ ታሪክ እግር ኳስ ላይ ረዘም ያለ ዓመት በፕሬዝደንትነት የቆዩት አቶ መኮንን የሚባሉ ሰው ናቸው።
የተካሄደውን የስብሰባ ሂደት በቅርበት ሲከታተል የነበረው ታደለ አሰፋ የፊፋን ደብዳቤ ተከትሎ በአስመራጭ ኮሚቴውና በፌዴሬሽኑ የነበሩ ንትርኮችን እንዲህ አብራርቶልናል።
የአስመራጭ ኮሚቴው ይህ ደብዳቤ እንደመጣለት እንግዲህ ለሁለት ተቀምጦ ዱላ ቀረሽ የሚያስብል ውይይት ነበር ሲያደርግ የነበረው። Personal መዘላለፎችም ጭምር ነበሩበት። ግማሾቹ ፊፋ ምን አገባው፣ ስለዚህ አሁንም ምርጫውን እኛ ማድረግ ያለብን ጉባኤው ይምጣና ለጉባኤው ደብዳቤ አንብበን ውሳኔ ይወሰንበት፣ በዛ ውሳኔ ላይ ተመስርተን ደግሞ ቀጣይ ምርጫውን እናከናውን የሚል ነበር። ሌላው group ደግሞ አይ በጀት ይመድብልን፣ የዓለምን እግር ኳስ የሚከታተለው ሀገር ፊፋ ስለሆነ ፊፋን ማክበር አለብን፣ የፊፋን ውሳኔ መጠበቅ አለብን የሚል ነገር ያነሳሉ። በኋላ መግባባት አለመቻላቸውን ተከትሎ ለኢትዮጵያ እግር ኳስ ፌዴሬሽን ደብዳቤ ጻፉ። ይህን በዚህ ጉዳይ ላይ እኛ መግባባት ስላልቻልን እናንተ ውሳኔውን አሳልፉልን የሚል ነው። የኢትዮጵያ እግር ኳስ ፌዴሬሽን በዚህ ጉዳይ ላይ ስብሰባ ተቀምጠው ለቀጣይ 2 ወራት ምርጫውን አራዝመውታል።
ጋዜጠኛ ታደለ አሰፋ እውነት የኢትዮጵያ እግር ኳስ እንዲያንሰራራና ውጤት እንዲያመጣ ከተፈለገ በአመራሩ ላይ ሊደረግ የሚገባው የግል አስተያየቱን እንዲህ አጋርቶናል።
ቀዳሚ መሆን ያለበት ወደ እግር ኳሱ የሚመጡ ሰዎች እግር ኳሱን የሚያውቁ፣ በእግር ኳስ ውስጥ ያለፉ፣ እውቀቱና ጊዜው ያላቸው ሰዎች መሆን አለባቸው የሚለው ነገር ላይ መስማማት ይኖርብናል በጋራ። ከዛ በኋላ ግን አሁን ላይ እያየን ያለ ነው ይሄ የቡድንተኝነት ስሜት፣ የክልላዊነት ስሜት አይነት ነገሮች ነው እያስተዋልን ያለ ነው እንጂ እንደ ሀገር እንደ ኢትዮጵያ ኢትዮጵያን ቅድሚያ መስጠት ጉዳይ እያስተዋልን አይደለም። ምርጫው ቢከናወን እንኳን ተሸናፊ group አሸናፊውን group ማያሰራባቸው ብዙ ምክንያቶችን እያስተዋልን ስለሆነ ቆም ተብሎ ሊታሰብበት የሚገባ ወይም ደግሞ መጥረጊያውን መያዝ የሚችል አካል ፌዴሬሽኑ አካባቢ ጠረግ አድርጎ ማየት ያለበት ጊዜ ላይ የደረስን ይመስለኛል። ከ2 ወር በኋላም ስንመጣ ሌላ ጉዳይና ሌላ case እንደማይቀጥል ምንም ማረጋገጫ ስለሌለኝ ማለት ነው።
ለዶይቼ ቬለ ራዲዮ ለተጠናቀረው ዘገባ ዮሐንስ ገብረ እግዚአብሔር ነኝ ከአዲስ አበባ።
የአዲስ አበባ ዩኒቨርሲቲ ለፕሬዝደንትነት የሚቀርቡትን እጩዎች እየመረጠ ይገኛል። ስልታዊ ያሉትን እቅዳቸውን ካቀረቡት 13 ሰዎች ውስጥ ስምንቱ በእጩነት ተመርጠዋል። እነሱም ለመስራት ያቀዱትን ነገ ከአዲስ አበባ ዩኒቨርሲቲ ማህበረሰብ ጋር ተገናኝተው ይወያዩበታል። በአመራረጡ ሂደት ላይ የሴቶች አለመሳተፍ ከፍተኛ የመወያያ ርዕስ ሆኖ ነበር። መርጋ ዮናስ ይህን ጉዳይ ጨምሮ ያለውን የአመራረጥ ሂደት በተመለከተ ከዩኒቨርሲቲ የሕዝብ ግንኙነት ጽሕፈት ቤት ዳይሬክተር ጋር ተነጋግሮ የሚከተለውን ዘገባ አጠናቅሯል።
አንጋፋውን የአዲስ አበባ ዩኒቨርሲቲ በፕሬዝዳንትነት ከመጋቢት 2003 ዓ.ም ጀምሮ ሲመሩት የነበሩት ፕሮፌሰር አድማሱ ጸጋዬ ነሐሴ 2009 ዓ.ም በኢንዶኔዥያ የኢትዮጵያ አምባሳደር ሆነው መሾማቸው የዩኒቨርሲቲው የሕዝብ ግንኙነት ጽሕፈት ቤት ዳይሬክተር አቶ አሰማኸኝ አስረስ ለዶይቼ ቬለ ተናግረዋል። መስከረም 30 ቀን 2010 ዓ.ም የፕሮፌሰር አድማሱ ፕሬዝዳንትነት ስልጣን በይፋዊ መጠናቀቁን ተከትሎ እሳቸውን ለመተካት ህዳር 16 ቀን 2010 ዓ.ም የሥራ ማስታወቂያ መውጣቱንም አክሎ ገልጸዋል። ለፕሬዝዳንትነቱ ቦታ እጩ ለመሆን የሚፈልግ ግለሰብ እንዴት እንደሚመረጥና ምን ማሟላት እንዳለበት አቶ አሰማኸኝ እንደሚከተለው አስረድተዋል።
የምልመላና መረጣ ኮሚቴ የሚባል በመመሪያው መሰረት ተቋቁሞ እሱ ኮሚቴ ማስታወቂያ አውጥቶ በማስታወቂያው መሰረት መስፈርቱን አሟላለሁ የሚሉ ምሁራን አጠቃላይ ተመዝግበዋል። ወደ 22 ሰዎች መመዝገብ ችለዋል ማለት ነው። ከእነዚህ ሰዎች መካከል በአሁኑ ሰዓት የመጀመሪያውን ማጣሪያ አልፈው አሁን እየተወዳደሩ ያሉት 13 ናቸው። ከነዛ መካከል ደግሞ አሁን በምናገርበት ወቅት የሚጠበቅባቸውን አሟልተው ስትራቴጂክ እቅዳቸውን ለኮሚቴው አቅርበው ያጠናቀቁ 12 ሰዎች ናቸው። ከ13ቱ መካከል አንድ ካናዳ የሚኖር ሰው ስለሆነ እንግዲህ መምጣት አልቻለም።
የአዲስ አበባ ዩኒቨርሲቲ ፕሬዝዳንት መረጣን ለማጠናቀቅ ቀኑ እንዲህ ነው ብሎ ለመናገር አሁን መረጃ የለኝም የሚሉት ዳይሬክተሩ አቶ አሰማኝ ግን የእጩዎቹ መረጣ ማብቂያ ጊዜው የመጨረሻ ደረጃ ላይ እንደሚገኝ ገልጸዋል። በሚቀጥለው አርብ ስለሚጀመረው አጠቃላዩ የአመራረጥ ሂደት ዳይሬክተሩ እንዲህ ሲሉ ለዶይቼ ቬለ ይናገራሉ።
በሚቀጥለው አርብ የመጨረሻ ፓናል የሚባለው የአዲስ አበባ ዩኒቨርሲቲ ማህበረሰብ አጠቃላይ የሚሳተፍበት፣ ጥያቄና መልስ የሚደረግበት፣ ተወዳዳሪዎች ቢመረጡ ዩኒቨርሲቲውን እንዴት አድርገው ለመምራት እንደሚፈልጉ የሚገልጹበት፣ ማህበረሰቡ ደግሞ ተወዳዳሪዎችን ጥያቄዎችን የሚጠይቅበትና መልስ የሚያገኝበት፣ በመጨረሻም ለእያንዳንዱ ተወዳዳሪዎች vote የሚያደርግበት፣ ያ ደግሞ ከመቶ 20% የሚይዝ ይሆናል ማለት ነው በመመሪያው መሰረት። ከዛ በኋላ የዚህ ኮሚቴ ስራ የመጨረሻ top አምስት እጩዎችን በመምረጥ ለቦርዱ ማቅረብ ነው ማለት ነው። ቦርዱ ደግሞ የመጨረሻ ሶስት በመምረጥ ለትምህርት ሚኒስቴር ይልካል። ትምህርት ሚኒስቴር ደግሞ ከሶስቱ መካከል አንዱን ፕሬዚዳንት አድርጎ ይመድባል ማለት ነው።
ለዩኒቨርሲቲው ፕሬዝዳንትነት ቦታ በሚደረገው ውድድር ላይ ግን ሴቶች አለመሳተፋቸው ብዙ እያነጋገረ ነው። በዚህ ጉዳይ ላይ በዩኒቨርሲቲው ፌስቡክ ገጽ ላይ ጠለቅ ያለ ውይይት ተደርጎ ነበር። ሴቶች በተወዳዳሪ እጩነት አለመቅረባቸውን በተመለከተ ተወያዮቹ ላቀረቧቸው ጥያቄዎች ዩኒቨርሲቲው ፈረሱን ወደ ወንዝ ልትወስደው ትችላለህ፣ ግን እንዲጠጣ ልታስገድደው አትችልም የሚል መልስ መስጠቱ ብዙ ቅሬታ ፈጥሯል። ዳይሬክተሩ አቶ አሰማኝ እንደሚሉት ዩኒቨርሲቲው ሴቶች እንዲሳተፉ ከፍተኛ ጥረት አድርጎ ነበር።
ሴቶች በተለየ መልኩ እንደውም ማስታወቂያ ላይ መስፈርቱን የሚያሟሉ ሴቶች ይበረታታሉ ይላል ማስታወቂያው ላይ። እርግጠኛ ነኝ ደግሞ ይህንን መስፈርት የሚያሟሉ በጣም በርካታ ሴቶች አሉ። አዲስ አበባ ዩኒቨርሲቲ ውስጥ 15% ሴቶች ናቸው የአዲስ አበባ ዩኒቨርሲቲ staff ከ2800 መካከል። ስለዚህ ፕሮፌሰሮች አሉ፣ ዶክተሮች አሉ፣ assistant ፕሮፌሰሮች አሉ፣ በርካታ ምሁራን ሴቶች አሉ አዲስ አበባ ዩኒቨርሲቲ ውስጥ። ነገር ግን እንደ አጋጣሚ ሆኖ እዚህ ማስታወቂያው ከወጣ በኋላ ማስታወቂያውን አሟላለሁ ብሎ የተወዳደሩ ሴቶች የሉም። ስለዚህ የቀሩ intentionally የተደረገ አይደለም። ይሄ በአጋጣሚ የሆነ ነው። ስለዚህ ካልተወዳደሩ ደግሞ ዞሮ ዞሮ በግዴታ ተወዳደሩ የሚል አሰራር የለም።
ወደ 11 ፕሬዝዳንቶች ከ67 ዓመታት በፊት የተመሰረተውን አዲስ አበባ ዩኒቨርሲቲን አስተዳድረዋል።
ዩኒቨርሲቲው አሁን 2800 ሰራተኞች እንዳሉትና በግምት ወደ 52,000 ተማሪዎች እያስተናገደ እንደሚገኝ አቶ አሰማኝ አስታውቋል።
መጋ ዮናስ። የመጨረሻው ዘገባ ላይ ደርሰናል። Fire and Fury ሲተረጎም እሳትና ቁጣ በሚል ርዕስ ስር ታትሞ ሰሞኑን የወጣውና በአጭር ጊዜ ውስጥ በብዛት የተሸጠው መጽሐፍ ዩናይትድ ስቴትስ ውስጥ ብዙዎችን እያነጋገረ ነው። ምክንያቱም ደራሲው ማይክል ወልፍ ያወጡት ይህ መጽሐፍ የሀገሪቱን ፕሬዚዳንት ዶናልድ ትራምፕን የሚተች ነው። ጸሐፊው የትራምፕን የአመራር ብቃት ብቻ ሳይሆን የአእምሮ ጤንነታቸውንም ጥያቄ ውስጥ ይከታሉ። ትራምፕ በበኩላቸው የመጽሐፉ ይዘት ከእውነት የራቀ እንደሆነ በመናገር ያጣጥላሉ። ስለዚሁ አነጋጋሪ መጽሐፍ ዋሽንግተን ዲሲ የሚገኘው ዘጋቢያችን መክብብ ሸዋ ዘገባ አለው።
በትራምፕ የምርጫ ቅስቀሳ ወቅት ዋና አማካሪና የፖለቲካቸው መሐንዲስ ተብለው የሚጠሩት የሪፐብሊካኑ ወግ አጥባቂ ስቴቨን ባነን የፕሬዝዳንት ትራምፕ መመረጥ ተከትሎ ዋይት ሀውስ ገብተው ነበር። ከትራምፕ ቤተሰቦችና ከፕሬዝዳንቱ ጋር ባለመስማማታቸው ከቤተ መንግስቱ ተባረሩ። በኋላም ማይክል ወልፍ የተባሉትን ጸሐፊ አግኝተው ስለ ትራምፕና ቤተሰቦቹ የሚያውቁትን ግለሰብና አወሩ። ደራሲው ማይክል ወልፍም ፕሬዝዳንቱ በሰሜን ኮሪያ ላይ የተናገሩትን ቃል ወስደው እሳትና ቁጣ በሚል መጽሐፍ አሳተሙና ትራምፕ እንደ ሕፃን ያስባሉ፣ በዙሪያቸው ያሉ ሰዎችም ይህንን አረጋግጠውልኛል ብለው ገለጹ። በሁኔታው የተደሰቱ የዲሞክራቱ ታዋቂ ቢሊዮነር ቶም ስቴየር አነጋጋሪውን የማይክል ወልፍ መጽሐፍ የሴኔት አባላትም ገዝተውታል፣ ለቀሩትም ገዝተን እናከፋፍላለን አሉ። ለዲሞክራቶች ውድድር 20 ሚሊዮን ዶላር ለብሔራዊ የቴሌቪዥን ጣቢያዎች ማስታወቂያ የከፈሉና የአካባቢ ጥበቃም አፍቃሪ ናቸው። እሳቸውም እንዲህ ነበር ያሉት።
I think that the people in Washington, D.C. and the political establishment
እንደሚመስለኝ ዲሲ ያሉት ሰዎችና የፖለቲካ መዋቅሩ የራሳቸውን ወሬ ብቻ፣ ሐሳብ ብቻ እንድንሰማ ይፈልጋሉ። እኔ ደግሞ ያንን ከሚቃወሙት ውስጥ አንዱ ነኝ። ህዝቡ እኮ የራሱ የሆነ ድምፅ አለው። ታዲያ እነዛ አካላት የአሜሪካ ህዝብ የራሱ የሆነ ድምፅ ወይንም አንደበት እንዳለው አያምኑም።
Can't accept the idea that the American people are supposed to have their own voice.
የመጽሐፉ ደራሲ ማይክል ወልፍ በበኩሉ
If I left out anything, it's probably stuff that was even more damning.
ያለውን እውነታ ባስቀር ኖሮ ያ ነበር የበለጠ ጥፋት የሚሆነው። እኔ እኮ ስለሳቸው ህዝቡ በተጨባጭ የሚለውን ሰምቼ አገናዝቤ ነው የጻፍኩት። ህዝቡ ደግሞ የሚመራው ሰው ማንና ምን አይነት እንደሆነ የማወቅ መብት አለው። አንዳንዶቹ ይህ እውነታ ለምን ወጣ ስላሉ ነው ይህንን የምናገረው። ይህ መሆኑ ደግሞ ክፋትም የለውም። ይልቁንም ወቅታዊና ያልተለመደ ነገር ከመሆኑ ባሻገር
It's that bad. I mean, it's an extraordinary moment in time.
ፕሬዝዳንት ትራምፕ ስለሳቸው የተባለውን ነገር ካጣጣሉ በኋላ ባለፈው ቅዳሜ ባሰሙት ንግግር
I went to the best colleges for college. I went
እኔ ሄጄ የተማርኩበት ኮሌጅ አለ የተባለ ውድና ጎበዝ ተማሪዎች የሚማሩበት ነው። ተማሪዎች ጎበዝ የሚሆኑበትም ነው። ብዙ ሚሊዮን ዶላር ወጥቶበት ነው ትምህርቴን የተማርኩት። አስተዋይና ጎበዝ ብሩህ አእምሮ ያለኝ ሰው ነኝ። እንደ ሕፃን አላስብም። ስለ እኔ የተጻፈው ሁሉ ሐሰት ነው። እኔ እኮ በወቅቱም ምርጡ ተማሪ ነበርኩ። ስለ መጽሐፉ ሳይሆን ስለ ፕሬዝዳንት ዶናልድ ትራምፕ አንዳንድ ኢትዮጵያኖችንም አነጋግሬ ነበረ።
ያው የፖለቲካ ሰው አይደለም፣ የቢዝነስ ሰው ነው። ለዚህ ነው ከህዝቡም ጋር ያልተግባባው ብዬ አስባለሁ።
ትራምፕን እንግዲህ እኛ እስካሁን ከነበሩት የአሜሪካ መሪዎች በኢትዮጵያ ጉዳይ ላይ አሁን ላለው ስርዓት ድጋፍ በመከልከሉ ከኢትዮጵያ ጥቅም አንጻር፣ ከኢትዮጵያ ሕዝብ ጥቅም አንጻር በጎ ነው ብለን ነው የምንወስደው። ወደ ግል ስብዕናው ስንሄድ እንግዲህ ሰው እንደ ባህሪው ነው። ይህ ሰው የፖለቲካም ሰው አይደለም፣ የንግድ ሰው ነው። አንዳንድ ጊዜ የዲፕሎማሲ ቋንቋ አይጠቀምም። በእነኚህ ምክንያቶች ጉድለት አለበት።
የፕሬዝዳንት ዶናልድ ትራምፕን ስም ያጠፋው መጽሐፍ እንዳይባዛ ወይንም ደግሞ ገበያ ላይ በሰፊው እንዳይውል ለመከልከል ወደ ፍርድ ቤት እንደሚሄዱ የፕሬዝዳንት ዶናልድ ትራምፕ ጠበቃ ገልጸዋል። ለዶይቼ ቬለ ራዲዮ ዘገባ መክብብ ሸዋ ነኝ ከዋሽንግተን ዲሲ።
አድማጮች፣ በዚሁ የዛሬው ዜና መጽሔታችን ይጠናቀቃል።
በተደጋጋሚ አድማጮቻችን የሬዲዮና የሳተላይት ስርጭቶቻችን እንደማይደመጡ በስልክና በዋትሳፕ አሳውቃችሁናል። ከዶቼ ቬለ የቴክኒክ ክፍል በደረሰን መረጃ መሰረት ጣቢያችን ወደ ኢትዮጵያ በአጭር ሞገድ የሚያሰራጭባቸው frequency ዎች መታፈናቸው ተገልጾልናል። ጉዳዩንም ዶቼ ቬለ እያጣራ ይገኛል። እስከዛው አማራጮችን እየተጠቀማችሁ ተከታተሉን፣ ጥቆማችሁንም እንጠብቃለን። አሁን ወደ ሳምንታዊው የባህል መድረክ ዝግጅት ከማለፋችን በፊት ሙዚቃ እንጋብዝ። የሚተላለፈውን የአንድ ሰዓት ስርጭት ነው። የዕለቱ የባህል መድረክ ዝግጅት የጀርመን ዲሞክራሲ ባህል በኢትዮጵያውያን እይታ የሚል ርዕስ ይዟል። ለዝግጅቱ አዜብ ታደሰ።
የባህል መድረክ።
የፖለቲካ ባህል ዳበረ የሚባለው በእኔ እምነት በዲሞክራሲ ነው የሚታመነው። በዲሞክራሲ የሚታመን ከሆነ ዛሬ በሚደረግ ምርጫ ብቻ ዲሞክራሲ ልትሄድ የማትችል መሆኑን በአንደኛ ክፍለ ዘመን በተለይ social media በየዕለት ፖለቲካ ላይ ተጽዕኖ ስለሚያደርግ እንደዛ ልንቀጥል አንችልም። ስለዚህ እያንዳንዱ የፖለቲካ ፓርቲ ይሄ ተቃቅፎ የመተኛት ነገሮችን የማለሳለስ ነገር ሳይሆን confrontative የሆነ ራዕይ ኖሮት ለዕለት ጥያቄ ለወደፊቱም ለዛሬም ምላሽ የሚሰጥ idea የማያመነጭ ከሆነ የፓርቲ ህይወት ለሌሎቹ ቦታ መልቀቅ አለባችሁ ማለት ነው። ይሄንን ቦታ ይዘው መፋጨት የሚፈልጉ፣ መወያየት የሚፈልጉ ብዙ ወጣቶች አሉ። የሀሳብ ግጭቶች ያለ ዱላ ያለ ጥይት ማለት ነው። የሀሳብ ግጭቶች ኖሮ የተሻለ እንዲወጣ ለ confrontation የተዘጋጁ አይደሉም። ይሄ የፓርቲ ዲሞክራሲ መበልጸግ አይመስለኝም።
ጤና ይስጥልኝ አድማጮች፣ እንደምን ሰነበታችሁ። በጀርመን ወቅታዊ የፖለቲካ ጉዳይ ላይ አስተያየታቸውን ያካፈሉን በጀርመን ፍራንክፈርት ነዋሪ የሆኑት የሕግና የፖለቲካ ሳይንስ ምሁሩ ዶክተር ለማ ይፍራሸዋ ነበሩ። ባሳለፍነው መስከረም 24 2017 የጎርጎሮሳውያን ዓመት ጀርመናውያን የምክር ቤት ተወካዮቻቸውን ቢመርጡም የፖለቲካ ፓርቲዎች አሁንም መግባቢያ ሀሳብ ላይ ደርሰው መንግስትን መመስረት አልቻሉም። ጀርመን ውስጥ አዲስ ጥምር መንግስት ለመመስረት የተጀመረው ድርድር ዛሬም በክርስቲያን ዲሞክራቶቹ፣ በክርስቲያን ሶሻል ህብረትና በሶሻል ዲሞክራቶቹ መካከል እንደቀጠለ ነው። ከዛሬ 3 ወራት በፊት አጠቃላይ ምርጫን ያካሄደችው ጀርመን እስከ ዛሬ ለምን መንግስትን መመስረት ተሳናት? የመራጩ ህዝብ ብሎም የፖለቲካ ፓርቲዎች እርምጃስ ምን ይመስላል? በዕለቱ ዝግጅታችን የጀርመን የፖለቲካና የዴሞክራሲ ባህል በኢትዮጵያውያኑ እይታ ምን ይመስላል ስንል ቅንብር ይዘናል። መልካም ቆይታ። የዲሞክራሲ ባህል ያለመዳበር፣ ህገ መንግስታዊ ባልሆነ መንገድ ስልጣን ለመያዝ የሚፈልግ ኃይል መኖር፣ ለህዝበ ውሳኔ ያለመገዛት፣ የራስን የውስጥ ችግር በሚገባ አይቶ ውስጣዊ መፍትሄ ከመፈለግ ይልቅ ውጫዊ ሽፋን መስጠት ለዲሞክራሲያዊ ስርዓት ግንባታ መሰናክል መሆኑ እንደ ዋነኛ ምክንያት ይጠቀሳል። በለጸጉ በሚባሉ ሀገራት በእርግጥ ይህ ጉዳይ እምብዛም ሲከሰት አይታይም። በአንጻሩ የፖለቲካ ፓርቲዎች በምረጡኝ ዘመቻ ወቅት ለመራጩ ህዝብ የገቡትን ቃል ለመፈጸም ትግልን ሲያካሂዱ ይታያል። በጀርመን አጠቃላይ ምርጫ የተገኘው ያልተጠበቀ ውጤት የሀገሪቱን የፖለቲካ ምህዳር ቀይሯል። መራሒተ መንግስት አንጌላ ሜርክል የሚመሩት የክርስቲያን ዴሞክራቲክ ህብረት ሲዲዩ እና እህት ፓርቲ የባየርኑ ክርስቲያን ሶሻል ህብረት ሲኤስዩ በጥምረት አብላጫ ድምፅን ቢያገኙም መንግስት ለመመስረት ግን በቂ አልሆነላቸውም። በሌላ በኩል ባለፉት 12 ዓመታት ከነዚህ ሁለት ፓርቲዎች ጋር በጥምረት ሀገሪቱን ሲያስተዳድር የነበረው የሶሻል ዲሞክራቶቹ ፓርቲ ኤስፒዲ በምርጫ ውጤት ማግስት ጥምር መንግስቱን እንደማይቀላቀልና ተቀናቃኝ ሆኖ እንደሚቀጥል ቢገልጽም አዲስ ጥምር መንግስትን ለመመስረት ከአለፈው እሁድ ጀምሮ ልዩ ውይይት ላይ ይገኛል። መስከረም ላይ በተካሄደው አጠቃላይ ምርጫ ውጤት መሰረት ቀኝ አክራሪው ኤኤፍዲ ወደ ምክር ቤት መግባቱ የሀገሪቱን የፖለቲካ ምህዳር ቀልብሶታል።
በፍራንክፈርት ነዋሪ የሆኑት የሕግና የፖለቲካ ሳይንስ ምሁሩ ዶክተር ለማ ይፍራሸዋ እንደሚሉት ከሆነ የጀርመን ዲሞክራሲ እየዳበረ መሆኑ ቢታወቅም አሁን ከምርጫ በኋላ መንግስት ለመመስረት በተደረገው ጥረት ላይ ስህተት ተፈጥሯል።
በዚህ አጋጣሚ የፖለቲካ ፓርቲዎች ዲሞክራሲና ባህልም ስለምንነጋገር ከመጀመሪያ አንድ ነገር ከተበላሸ ያን ነገር ማስተካከል ስለሚከብድ በመጀመሪያ ደረጃ ስህተት ነው ብዬ የማየው CSU እና CDU ማለትም ክርስት ዲሞክራትና ሶሻል አንድነት የሚባሉት ሁለቱ 50% ይዘው መደራደር አለባቸው። ሶሻል ዲሞክራት ደግሞ 50% ይዘው መደራደር አለበት። ለምን ቢባል እነዚህ እህትማማች ፓርቲዎች መስከረም 24 አገር አቀፍ በተደረገው ምርጫ አብሮ በጥምር ነው campaign አድርጎ ድምፅ ያገኙት። የእነሱ የሁለቱ ፓርቲዎች ድምር የህዝብ ተወካዮችን ይዘው ነው የሚነጋገሩት። አሁን በድርድሩ ወቅት ግን የተደረገው ምንድን ነው? ፓርቲዎቹ ለሶስት ነው የሚደራደሩት። የሶሻል ዲሞክራቶች መሰረታዊ ስህተት ሁለቱ ፓርቲዎች የውስጥ ችግራቸውን ፈተው ተነጋግረው ከሶሻል ዲሞክራት ጋር እንዲወያዩ ማድረግ እንጂ ሶሻል ዲሞክራት ከሁለቱ ፓርቲዎች ጋር እንደ አንድ አይነት እንዳልሆኑ አድርጎ መደራደሩ የመጀመሪያው ስህተት ነው። የሶሻል ዲሞክራት ውድቀቱ ማለት ነው። ለምን ይሄ እስካሁን ድረስ መንግስት አልተቋቋመም ለሚለው ትልቁ የችግሩ ምንጭ ይሄ ነው። ይሄ የችግር ምንጭ እንዴት ሊመጣ ቻለ የሚለውን ትንሽ ለአድማጭ ላብራራ። CSU የሚባለው ባቫሪያ ውስጥ ያለው ፓርቲ ከሁለተኛ የዓለም ጦርነት በኋላ እስካሁን ድረስ የክፍለ ሀገሩን ብቻውን ነው የሚገዛው። Federal state ኡን ብቻውን ሊገዛ የቻለበት ዋና ምክንያት ምንድን ነው? አንድ ፓርቲ almost ከ1948 49 ጀምሮ ያንን ክፍለ ሀገር ብቻውን ያስተዳድራል እስከዛሬ ድረስ። ይሄን ሊሆን የቻለበት ምንድን ነው? ክርስት ሶሻል ዲሞክራቶች የክፍለ ሀገር የ federal state ምርጫ በሚደረግበት ጊዜ ባቫሪያ ውስጥ ሄደው ከዚህ ፓርቲ ጋር አይፎካከሩም። የተስማሙት ምንድን ነው? አንተ የክፍለ ሀገር ምርጫ በምታደርግበት ጊዜ ክርስት ሶሻል ዲሞክራት አንተ ጋር አይመጣም፣ ምርጫን እናግዛለን፣ አንተ ምርጫውን አሸንፍ፣ ሌሎች ፓርቲዎች መጥተው ከአንተ ጋር ይደራደሩ፣ ምንም ችግር የለብንም፣ ተነጋገሩ። ይሄንን እንደ ምሳሌ ብንወስድ የኦሮሚያ ወይም አማራ ወይም ትግራይ ክልል ተነጋግረው አንተ የክፍለ ሀገር ምርጫ ሲሆን አንተ ጋር አልመጣም፣ የሀገር ምርጫ ሲሆን ግን አብረን እናደርጋለን ብሎ ዘለዓለም የድምፅ የበላይነትን አግኝቶ አገሪቷን የመግዛት concept ነው። ይሄ መሰረታዊ ስህተት ነው፣ ሲንከባለል የመጣ ማለት ነው። ህዝብ ለዚህም ነው አገር አቀፍ ምርጫ በተደረገው መስከረም 24 ላይ እምቢ ያላቸው። አሁንም ለዛ ጥያቄ መልስ እስካልሰጡ ድረስ በድብቅ ከዚህ ቀደም ወደ ውጪ ዜና አናወጣም፣ በድብቅ እንነጋገርና ቶሎ ብለን አመት 4 ወር ሞላው፣ 4 ወር ሙሉ ያለ መንግስት እንዴት እንቆያለን? እኛ የበለጸግን ሀገር ነን፣ ቶሎ ብለን መንግስት እንመስረት የሚል ጥያቄ አይደለም። የፍጥነት ጥያቄ ሳይሆን መሰረታዊ የሆነው ችግር መመለስ መቻል አለበት። Gründlichkeit vor Schnelligkeit ነው የሚሉት ጀርመኖች። እንደውም ጀርመን አዲስ ምርጫ የሚያስፈልጋት ይመስለኛል።
ባለፈው የጎርጎሮሳውያን ዓመት መስከረም ላይ በተካሄደው ምርጫ በርካታ መራጮች ሜርክል ለሚመሩት ፓርቲ ድምፅን ያልሰጡት ሜርክል በያዙት የስደተኞች ፖሊሲ ምክንያት ነው ሲሉ የፖለቲካ ተንታኞች ይናገራሉ። በአንጻሩ በጀርመን የሚገኙ የውጭ ዜጎችን ለመቀነስ የሚታገለው መጤ ጠሉ ፓርቲ AfD ከአጠቃላዩ 13% ድምፅን አግኝቶ የፓርላማ ወንበርን ለማግኘት መብቃቱ ነው። በጀርመን ሲኖሩ 40 ዓመታትን ያስቆጠሩት ሲስተር መሰረት አለፈለገ ሰላም እንደሚሉት የፖለቲካ ፓርቲዎቹ መንግስት ለመመስረት እስከ ዛሬ ስምምነት ላይ መድረስ ያልቻሉት ኃላፊነታቸውን በማወቃቸው ነው።
እንግዲህ ይሄ የሚያሳየን ምንድን ነው? አሁን በጀርመን ሀገር ያለው ሁናቴ መንግስት ለመመስረት ብዙ ጊዜ እየፈጀባቸው ነው። ምክንያቱም እያንዳንዱ ፓርቲ በኃላፊነት ምክንያት ኃላፊነት ወስጄ እኔ እጠየቅበታለሁ የሚል አቋም ስላላቸውና ዴሞክራሲያቸውን በጣም ስለሚያከብሩት በተቻለ መጠን እኛ ህዝብ የመረጠን ያንን ስራ እንድንሰራለት ነው የሚል ዋናው መሰረታዊ አስተሳሰባቸውን የሚያንጸባርቀው እና ይሄ ሁሉ ንትርክና ይሄ ሁሉ ግን ቀላል እንዳልሆነና አሁን ለጊዜው አስቸጋሪ ሁናቴዎች በጀርመን ፖለቲካ ውስጥ ባለፉት 2 ዓመታት ይታዩ ነበር። ከአስቸጋሪዎቹ ነጥቦች አንዱ የውጭ አገር ሰዎች እየፈለሱ መምጣትም አንዱ ነጥብ ነው። ከብዙዎቹ ሌሎች ችግሮች አንጻር ብዙ ብዙ ውይይት አለ፣ ብዙ ንግግር አለ። ሆኖም ግን ምንድን ነው የሚያሳየን ይሄ ለህዝባቸው በጣም የቆሙና የህዝቡን ጥያቄ በጣም ኮስተር ባለ ሁናቴ እያሰቡበት እንደሚሄዱ ነው የሚያሳየን። ይሄ ደካማ ጎናቸውን ሳይሆን የሚያሳየው ጠንካራ ጎናቸውንና ለሀገራቸው ያላቸውን አቋምና ለሕዝባቸው ያላቸውን በእውነት ክብር፣ ሕዝባቸውን ያከብሩታል። ሕዝባቸውን በጣም የሚጠይቃቸውን ጥያቄ ለማሟላት ከልባቸው ቆመው ነው የሚዋጉት። እርግጠኛ ነኝ መንግስታቸውን እንደሚመሰርቱ ነው።
የከፍተኛ ደረጃ ትምህርታቸውን በዓለም አቀፍ የፖለቲካ ግንኙነት ዘርፍ አጠናቀው የዶክትሬት ማዕረጋቸውን በመስራት ላይ የሚገኙትና እዚህ በጀርመን ኮሎኝ ከተማ የሚገኘው founding director የቻይና አፍሪካ ጉዳይ አማካሪ አቶ አሌክሳንደር ደምሴ የጀርመን መንግስት ወቅታዊ ሁኔታ በጀርመን የፖለቲካ ባህል ያልተለመደ ቢሆንም በሀገሪቱ ጠንካራ ተቋማት በመኖራቸው ከምርጫ በኋላ መንግስት አለመመስረቱ ብዙም የሚያሰጋ ነገር አይደለም ሲሉ ተናግረዋል።
ምንድነው ይሄ ነገር የሚያሳየው? ሁለት ነገሮች ነው። አንደኛው እንደ ጀርመን አይነት ጠንከር ብለው ዲሞክራሲ የጨበጡ ሀገሮች በግድ አንድ መንግስት አያስፈልጋቸውም function ለማድረግ ማለት ነው። ይሄ አንዱ ግንዛቤ ነው። ምክንያቱም institution ኦቹ ጠንካራ ስለሆኑ ፍቃድ ያላገኘ ህጋዊ የሆነ መንግስት አልቆመም። Provisorisch ነው የሚሰሩት።
ጊዜያዊ።
ጊዜያዊ መንግስት ነው ማለት አሁን even አሁን አንድ ሚኒስተር ራሱ በሙሉ ህግ ሊወስን አይችልም። አሁን የሚጸድቁት ውሳኔዎች በሙሉ ሚኒስተር እከሌ እከሌ ወሰነ ሳይሆን የሚባሉ ጊዜያዊ መንግስት፣ ጊዜያዊ ሚኒስተሩ አቶ እከሌ እከሌ ነው የወሰኑት ይባላል። ስለዚህ ምንድነው ይሄ የሚያሳየን? Institution ኦቹ ጠንካራ ስለሆኑ ያለ እላይም አንድ መንግስት ባይኖር ማለት ነው፣ ያ ሚኒስተር ራሱ ሙሉ ህግ ድጋፍ ባያገኝም function ማድረግ ይችላል። ቀን በቀን ስራውን መስራት ይችላል ማለት ነው። ይሄ አንድ ግንዛቤ ነው። ሁለተኛው ግን negative የሆነው ግንዛቤ ምንድነው? እንደ በፊቱ በአንድ ወይስ በአራት ፓርቲዎች ብቻ ተይዘው ቀርቡ አይችሉም። የተለያዩ አስተያየቶች አሁን እየበዙ ስለመጡ ማለት ነው። ካሁን ያልነበሩ ፓርቲዎች እየመጡ ነው ወደ ፖለቲካ arena ውስጥ ማለት ነው። ይሄ ደግሞ በአንድ ጎን የሚያሰጋ እንቅስቃሴ ነው ብዬ ገምታለሁ።
ለምንድን ነው የሚያሰጋው?
የሚያሰጋው ለምንድን ነው? አሁን በፊት እንዴት ነው ተወያይተሽ ምን ብለሽ የሆነ ደረጃ ላይ ትደርሺ ነበር። በዛ ውሳኔ ያው ትልልቆቹ ፓርቲዎች የሚባሉት ማለት ነው ድጋፍም ስለሚያገኙ ከህዝቡ ቶሎ መንግስት መመስረት ይችሉ ነበር። ቶሎ ወደ ውሳኔ ዓለም ውስጥ መግባት ይችሉ ነበር። ፓርቲዎቹን የሚደግፉት ህዝቦች እየቀነሱ እየመጡ ነው። አሁን ለምሳሌ ኤስፒዲን ብናይ የሰራተኞች ፓርቲ ነበር የምትባለው አለ። አሁን የስራው ዓለም እየተቀየረ እየመጣ ነው። እንደ በፊቱ አሁን በእጁ የሚሰራ ህዝብ እየቀነሰ እየመጣ ነው። ወደ computerized የሆነ society ውስጥ እየገባ ነው። ያ ደግሞ የሚደግፈውንም ቡድን እስካሁን አላገኘም ማለት ይቻላል። በዛ የተነሳ የተለያዩ አስተያየቶች ወደ ላይ እየመጡ የተለያዩ ፓርቲዎች እየተመሰረቱ ነው። ይሄ ነው አሁን የሚያሰጋው ነገር። የተለያዩ አይነቶች idea ዎች ግን በትንሽዬ ህዝብ ብቻ የተደገፉ idea ዎች እየመጡ ነው። ይሄ በአጠቃላይ ለዴሞክራሲ specially ለፓርቲ ዴሞክራሲ በጣም ይከብዳል። በቃ እኔ የምለው institutions, institutions፣ ተቋማቶች ማለት ነው።
ተቋማት ማለት ነው።
አሁን ተቋማቶቹ ካሉ በስፍራው ከተገኙ ማንም ላይ ይቀመጥ አይቀመጥ ትልቅ ብዙ ለውጥ አያመጡም።
ከጀርመን የፖለቲካ ባህል ልንቀስም የምንችለው ነገር በውይይት ማመናቸው ነው ያሉት የፖለቲካ ሳይንስ ምሁሩ ዶክተር ለማ ይፍራሸዋ በመጨረሻ
ከጀርመን የምንማረው ጀርመን ታላቅ ሀገር ነች። ይሄ አንድ ትውልድ በጦርነት ሳይሆን በሰላም ተወልዶ በሰላም አድጎ በሰላም ጡረታ የደረሰ ህብረተሰብን የያዘች ሀገር ናት። በኢኮኖሚ የበለጸገች ሀገር ነች። እዚህ ደረጃ ላይ ሊደርስ የቻሉት ጀርመኖች ቁጭ ብለው መነጋገርና መወያየት ነው። ባለፈው ጊዜ የተለያዩ የዓለም ፖለቲካና የአውሮፓ ፖለቲካ ሁኔታዎችን በሚፈቅደው መሰረት ይሄ ትውልድ ከሁለተኛ ዓለም ጦርነት በኋላ ሀገሪቷን ከአፈር ከረሜላ ሰርቶ እቺ ነገር እዚህ ላይ አድርሷታል። ይሄ ጥያቄ ውስጥ አይገባም። ያ ማለት የምንነጋገረው ስለ ትናንትና ፖለቲካ አይደለም። ዛሬ የምንነጋገረው የአንደኛ ክፍለ ዘመን እንዴት አውሮፓን አንድ አድርገን ማኖር እንችላለን። አውሮፓ በቃላት ብቻ ሊቆይ አይችልም። አውሮፓ መሬት ላይ እንዴት አድርገን አውሮፓን united ማድረግ እንችላለን። የአውሮፓ ተጽዕኖ በዓለም ፖለቲካ ላይ እንዴት ማካሄድ እንችላለን? ለዚህ ጥያቄ ህመም አልባም ቢሆን ኮንክሪት የሆነ መልስ መስጠት መቻል አለባቸው። ከጀርመን የምንማረው፣ ከጀርመን የፖለቲካ ፓርቲዎች የምንማረው አንደኛ መወያየት መቻል ነው። ሁለተኛ ከጀርመን መማር የሌለብን ባህል rhetoric ነው። ይህንን የሰጥ አገባ መራጭ ጋር ራስን ውድ አድርጎ ለመሸጥ የሚደረገው ጉዞ ያለፈ የፖለቲካ ልምድ ነው። ይሄ በ21ኛ ክፍለ ዘመን በ social media ጊዜ ውስጥ fact Check በሚደረግበት ጊዜ ውስጥ fact check የሚደረገው ደግሞ 4 ወር 5 ወር ቆይቶ ሳይሆን ከ4 ከ5 ከ6 ደቂቃ በኋላ እውነትን ማግኘት የሚቻልበት ዘመን ላይ ስለደረስን የዚህ ዘመን ፖለቲከኛ መሆን በጣም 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 ጠንካራ መሆን አለበት። ስለዚህ ከጀርመን የምንማረው ተነጋግሮ የጋራ መግባባት ላይ መድረስ፣ ከሁሉ በላይ ከጀርመን የምንማረው ሀገራዊን ጉዳይ ከፓርቲ ማስቀደም። ስለዚህ ይሄ ሀገራዊ ጥቅም ማስቀደም፣ ሀገራዊ ጥቅም በአውሮፓ፣ ሀገራዊ ጥቅም በዓለም አቀፍ ደረጃ፣ ከሁሉ በላይ ደግሞ የኢኮኖሚ ፍላጎታቸው ያለበት ቦታ ላይ የዲሞክራሲም ሆነ የህግ የበላይነት፣ ያ ማለት ምንድነው? የሀገሪቷን ጥቅም፣ የሀገሪቷን የኢኮኖሚ፣ የፖለቲካ፣ የዓለም አቀፍ ግንኙነት ከጥያቄ ውስጥ አያስገቡም፣ ከፓርቲ አያስበልጡም። አሁን ግን የታየው ምንድነው? ከዚህ ቀደም በመጡት ሩጫ በ social media ያለውን ዲሞክራሲ challenge ስላደረጋቸው ሊወጡት አልቻለም። ያ ማለት ቆም ብሎ ማሰብ ያስፈልጋል ማለት ነው። ድሮ ከቀዝቃዛ ጦርነት በነበረበት ጊዜ የነበረው ፖለቲካ በጣም ቀላል ነበር። ግራና ቀኝ አይቶ መሄድ ነው። አሁን ግን social media ባለበት ወቅት እያንዳንዱ ከ local ከአካባቢ እስከ ዓለም አቀፍ ድረስ ያለው የአንድ ነገር መነካካት እንደ ሸረሪት ድር ሁሉንም ያነቃንቃል። በዚህ ውስጥ ለህዝብ መልስ የሚሰጥ ፖለቲካ decentralized በሆነ መንገድ፣ ማዕከላዊነቱን ባልጠበቀ መንገድ መልስ ለመስጠት በጣም fit መሆን አለበት ሰው። ጀርመኖች ጉዞ ላይ ናቸው። ብዙ ወጣቶች አሉ ይህንን ነገር እየተከታተሉ ያሉ። የሚመስለኝ ትልልቆቹ ቀስ እያሉ ለትንንሾቹ ቦታውን መስጠት ያለባቸው ይመስለኛል።
ጀርመን ከምርጫ በኋላ አዲስ ጥምር መንግስትን ለመመስረት በክርስቲያን ዲሞክራቶቹ፣ በክርስቲያን ሶሻል ህብረትና በሶሻል ዲሞክራቶቹ መካከል የጀመረው ድርድር በሳምንቱ መጠናቀቂያ ላይ እልባት ያገኛል ተብሎ ይጠበቃል። አድማጮች፣ የፖለቲካና የዲሞክራሲ ባህል በጀርመን በሚል ርዕስ የጀርመንን ወቅታዊ የፖለቲካ መድረክን የቃኘንበት የዕለቱን ዝግጅት እዚህ ላይ ቋጫለሁ። ሳምንት በሌላ ርዕስ እንገናኛለን። አዜብ ታደሰ ነኝ። ጤና ይስጥልኝ።
አድማጮች፣ ስርጭታችን ከማብቃቱ በፊት አርዕስተ ዜናውን ባጭሩ አሁን ላሰማችሁ። የፌዴራል ከፍተኛ ፍርድ ቤት አራተኛው ወንጀል ችሎት ልደታ ምድብ በነ ጉርሜሳ አያኖና አቶ በቀለ ጎርባ መዝገብ አራት ተከሳሾች ላይ ችሎት በመዳፈር በሚል ዛሬ 6 ወር ፈረደ። ሌሎች ተከሳሾችም በተመሳሳይ ክስ የ3 ወር ክስ ተበይኖባቸዋል። በዋናው ክስ ላይ ብይን ለመስጠትም ቀጠሮ ተይዟል። በመንግስት የውጭ ቅነሳ ውሳኔ ምክንያት የተቀሰቀሰው የቱኒዚያ አመጽ ዛሬም ለሶስተኛ ቀን ቀጥሏል። አመጹን ለመቆጣጠር የተሰማራው የሀገሪቱ ጦር ሰራዊት 328 ሰዎችን በቁጥጥር ስር አውሏል። የኬንያ አየር መንገድ ከዓመት እገዳ በኋላ ወደ ዩናይትድ ስቴትስ በረራ ሊጀምር መሆኑን ዛሬ በጋዜጣዊ መግለጫ አስታወቀ። ፕሬዚደንት ትራምፕ የሰባት ሀገራት ዜጎች ወደ ሀገራቸው እንዳይገቡ ካዘዙበት ጊዜ አንስቶ የኬንያ አየር መንገድ ወደ ዩናይትድ ስቴትስ በረራ አቋርጦ ነበር። የደቡብ ሱዳን ጦር ሰራዊት የቀድሞ አዛዥ ታማኝ ሳይሆኑ አይቀሩም የተባሉ አማጽያን መዲናይቱ ጁባ መዳረሻ ላይ አራት ፖሊሶችንና ሶስት ነዋሪዎችን መግደላቸው ዛሬ ተገለጸ። አርዕስተ ዜናው ነበር። አድማጮች፣ የዕለቱ ዝግጅትም በዚሁ ይጠናቀቃል። ሙሉውን ዝግጅት በድጋሚ መስማት ከፈለጋችሁ ድረ ገጻችንን ጎብኙ። አድራሻችን www.dw.com/Amharic ነው። በፌስቡክና በዋትሳፕም ታገኙናላችሁ። እስከ ነገ።